ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? ኢንሻአላህ በዛሬው ፕሮግራሜ የመጨረሻውንና 10ኛውን እስልምናን የሚያበላሽ ተግባር ይዤ ቀርቤያለሁኝ ማለት ነው። እንግዲህ ርዕሱም አልኢዕራዱ ዐን ዲኒላሂ ተዓላ ይላሉ ሸይኹል ኢስላም ሙሐመድ ብኑ አብዱልወሃብ። 10ኛውን ናቂድ ሲያስቀምጡ ቃለ ረሒመሁላህ፣ አላህ ይዘንላቸውና ምን አሉ? አልኢዕራዱ አሉ፣ ማግለል ማለት ነው። ራስን ማግለል፣ ዐን ዲኒላሂ ተዓላ ከአላህ ዲን ራስን ማግለል፣ ላ የተዓለሙሁ አይማረውም፣ ወላ የዕመሉ ቢህ ቢማረውም ደግሞ አይሰራበትም አሉ። ይሄ አደጋ ነው ማለት ነው። እስልምናን ያበላሻል። ወይ እስልምናችንን አንማር። መማር በብዙ አይነት መልኩ ይገለጻል። በማዳመጥ ሊሆን ይችላል፣ በመጻፍ ሊሆን ይችላል፣ በማንበብ ሊሆን ይችላል፣ በመቅራት ሊሆን ይችላል። ሙሉ ጊዜን ሰጥቶ በተለያየ አጋጣሚ የምንማርባቸው እድሎችም እንዳሉ ልንገነዘብ፣ እየሰራን ልንማር እንችላለን። ስራ እየሰራን ደርስ ልናዳምጥ እንችላለን። የዚህ ሁሉ መቋጫና ማሰሪያ ደግሞ አመል ነው። ሰውየው ስለ እስልምና አውቆ መተግበር አለበት። ስለ ሰላት ከተማረ ሰላትን በአግባቡ መስገድ አለበት። ስለ ኒቃብ በአግባቡ ትምህርቱ እየደረሰሽ ነው፣ እየሰማሽ ነው፣ ዋጅብ መሆኑን እያወቅሽ ነው፣ በተግባር ማረጋገጥ አለብሽ። አለበለዚያ እስልምናሽ ይበላሻል። እህቴ ስለ ዘካ እየተማርሽ ነው። ባንክ ቤት ግን በመቶ ሺዎች የሚቆጠሩ ብሮች በአንቺ ስም ተቀምጠው ሐራምን ሐራም ላይ እየደረቡ በየዓመቱ እየተቀመጡ ነው። ምንም አይነት ዘካ ሳይወጣላቸው ማለት ነው። እስልምናችን ይበላሻል። ዋጅብ መሆኑን ሁላችንም እናውቃለን ዘካ። ነገር ግን አሁንም ወደ ኋላ እየተመለስን ነው። አላህን መፍራት አለብን። የባል ሐቅ እናውቃለን። ብዙዎቻችን ባሎቻችንን እናኮርፋለን፣ ሚስቶቻችንን እንበድላለን። እስልምና ይበላሻል። ከአላህ ዲን ማፈግፈግ ኢዕራድ ማድረግ አደጋ አለው። ትምህርት አልማርም፣ እስልምና አያስፈልገኝም። እንዴ ስንት እህቶቻችን ናቸው ተውሂድ group ስናስገባቸው አሻፈሬ ብለው left ብለው ይወጣሉ። ለምን? ይህ እኮ እስልምናን የሚጻረር ተግባር ነው። እንዴት አንቺ ከትልቅ የተውሂድ ማዕድ ላይ left ብለሽ ትውጫለሽ? አላህን አትፈሪም? እንዴት እህትሽን ሪሙቭ ታደርጊያለሽ? ይህ እኮ እስልምናን የሚጻረር ተግባር ነው። እህቶችን በፍቅር ተንከባክበን ማስተማር ሲገባን የምናባርር ሰዎች ወላሂ ኢማናችን ላይ ትልቅ ጥያቄ፣ ትልቅ ነጥብ አለው። አላህን መፍራት አለብን ማለት ነው። ይህን ማስረጃ ሲያቀርቡ ሸይኹ ምን ይላሉ? ወመን አዝለሙ ይላሉ፣ አንድም በደለኛ የለም ይላሉ። ከማን? ሚመን ዙኪረ፣ እንደዚያ እንደተገሰጸ ሰው አሉ፣ እንደተመከረ ምክር ተሰጥቶት ቢአያቲ ረቢሂ በጌታው አያዎች አንቀጾች ተግሳጽ ተሰጥቶት ሱመ አዕረደ ዐንሃ ከዚያ እርግፍ አድርጎ ተወው። አላሁ አክበር። ስለ ዲንሽ ተመረስ፣ ስለ ሰላት፣ ስለ ዘካ፣ ስለ ሒጃብ፣ ስለ ተውሂድ ተምረሽ ያንን ወደ ጎን ትይና እዚያው ቀድሞ ቢድዓ ውስጥና ሽርክ ውስጥ እንደሚገባ ሰው አንድም በደለኛ የለም ይላል አላህ። ኢና ሚነል ሙጅሪሚነ እኛ ለአላህ ወንጀለኞችን ሙንተቂሙን እንበቀላለን አለ አላህ። አላሁ አክበር። ስንት እህቶቻችን ናቸው እስልምናቸው የመጨረሻ መዳረሻቸው ቦሌ ላይ የሚያከትም? ቦሌ ላይ ሲደርሱ ገና ስንት በዒልም ጠንክረው ተምረው ብዙ ደረጃ ደርሰው ገና ቦሌ ሲደርሱ አጅነብይ ይቀበላቸዋል። አጅነብይ ስሞ የእጅ ሰላምታ አቅርቦ አቅፎ ወደ ሐራም ቦታ ይወስዳቸዋል። አላሁ አክበር። የመጨረሻ የዒልማቸው የእውቀታቸው የዱንያ የአኼራቸው መጨረሻ ቦሌ ኤርፖርት ላይ ያከትማል። አላሁ አክበር።
ይሄ ነው እንዴ የኛ ዲን ይሄ ነው? አላሁ አክበር። በጣም ያሳፍራል። እስከ መጨረሻዋ የህይወት እስትንፋሳችን ድረስ ዲናችን ላይ ጠንካራ መሆን አለብን። ከዲን ማፈግፈግ አይገባም። ገጠር ስትገቢ የሚበቀልሽ የሚቀበልሽ ማህበረሰብ ከያዝሽው ብርሃናዊ ጎዳና ወደኋላ እንድታፈገፍጊ ሊያደርግሽ አይገባም። አንቺ እኮ ብዙ አውቀሻል። የዲን አስተማሪዎች ነው መሆን ያለብን። ገና ገጠር ስንገባ ሁሉንም ነገር ግፍ አድርገን ወደ ትዳር ወደ ልጅ መውለድ ማሻአላህ ጥሩ ነው ይፈለጋል። ግን ከዲናችን መብለጥ የለበትም። በጣም የሚያሳዝነው ነገር ገና ወደ ሀገር ውስጥ ስንመጣ ብዙዎቻችን ሀያታችን የሚሆነው ልጅ መውለድ፣ ቤት መስራት፣ ይሄ material የሆነው አይነት ህይወት፣ የቤት ዕቃ መሰብሰብ። አላሁ አክበር። ዲንን ነው መካደም ያለብሽ እህቴ። ትዳር አትያዙ፣ ልጅ አትውለዱ፣ ቤት አይከለክልም እኮ እስልምና። ግን በጣም በሚያሳዝን ሁኔታ እስልምናችሁን ድምጥማጡን በሚያጠፋ መልኩ ነው ወደ ዱንያ ህይወት ውስጥ የምትገቡት። ብዙዎቻችሁን እያየን ነው። ሁሌም የመጀመሪያው መስፈርት የዲናችሁ ዋስትና መጠበቅ አለበት። ገና እኮ ወደ ገጠር ወደ ማህበረሰቡ እንደገባችሁ ሁሉም አሰፍስፎ ነው የሚጠብቃችሁ። አዎ ይህ እኮ የአላህ ስጦታ ነው። ለምን? ምርጥ የአላህ ባሪያዎች መሆን ስለቻላችሁ። ሁሉም ይቼ የኔ ሚስት ብትሆን ብሎ ይመኛል። ግን አንቺ የምርጫ መነጸርሽን አነጣጥሮ የሚፈለገውን ሰው እንዲያነሳ ማድረግ አለባችሁ። አለበለዚያ የብዙዎቻችሁ ህይወት ከድጦ ወደ ማጡ እየሆነ ነው፣ እያየነው ነው። ይሄ ሁሉ ምንድን ነው የሚያሳየው? ከዲን ወደ ኋላ መውጣት ማፈግፈግ የብዙ እህቶቻችን ዕጣ ፈንታ እየሆነ ነው። ይሄ ደግሞ መዘዙ ትልቅ መዘዝ ነው። ቀስ እየተባለ ሶላት ወደ መተው፣ አላሁ አክበር፣ ይሄ ትልልቅ ወንጀል ማለት ነው። ኒቃብን ወደ ማውለቅ፣ ወደ ቢድዓ ውስጥ መግባት። ምክንያቱም መን ተጃለሰ ተዋረሰ ይላሉ። አቀማማጩን ነው ሰው የሚመስለው፣ አብሮ የሚኖረውን ሰው ነው የሚመስለው። ያንን ባህሪ ትወርሻለሽ። ሱብሄ የማይሰግድ ባል ካገባሽ አንቺም ሶላትን እርግፍ አድርገሽ ትችዋለሽ። ስለዚህ አላህም ቁርአን መክሮት ወደ ጎን ያፈገፈገን ሰው በኃይለኛው እንቀጠዋለን፣ ሙጅሪም ነው ይላል አላህ። አላህ ይጠብቀን። በጣም የሚገርሙ ወንጀሎች ናቸው እያየን ያለ ነው። እንግዲህ አስሩንም ስናይ ሸይኹ ዝም ብለው አይደለም የመረጧቸው። አንደኛ ሰው በተደጋጋሚ ይወድቅባቸዋል። በሁለተኛነት አደጋቸው ከባድ ነው። እስልምናን ያክል ነገር ነው የሚንዱት። ይሄንንም ስናየው እንግዲህ ከዲን እውቀት ማፈግፈግ ያለውን አደጋ ያሳያል። ህይወትሽን ሙሉ ከዲን ማፈግፈግ የለብሽም። በየቀኑ አዲስ ነው። ቁርአንን መቅራት አለብሽ። ቁርአንን ተፍሲሩን ማወቅ አለብሽ። ማወቅም ብቻ አይደለም በተግባር መተርጎም ይኖርበታል ማለት ነው። ስለዚህ ኢዕራድ ማድረግ ዲነል ኢስላምን ወደ ጎን መተው ኩፍር መሆኑን ብዙ የቁርአን አያዎች ያስረዳሉ። ወለዚነ ከፈሩ እነዚያ የካዱት ይላል አላህ፣ ዐማ ኡንዚሩ ሙዕሪዱን ከተጠነቀቁበት በማፈንገጣቸውን ይላል አላህ፣ ወደ ኋላ በማፈግፈጋቸው ሱረቱል አሕቃፍ አንቀጽ 3 ላይ ማለት ነው። አላሁ አክበር። እንዲሁ ሱረቱል ከህፍ አንቀጽ 57 ላይ ወመን አዝለሙ አንድም በደለኛ የለም ሚመን ዙኪረ ቢአያቲ ረቢሂ በጌታው አንቀጽ እንደተገሰጸ አለ። መመከር መበደል አልነበረም፣ ትልቅ ዕጣ ነበረ። አላህ ተመክሮ እምቢ ያለን ነው። ከዚያ ሲያስቀጥል ምን አለ? ፈአዕረደ ዐንሃ ከዚያች ከምክር፣ ከዚያች ከዒልም፣ ከዚያች ከተውሂድ፣ ከዚያች ከእውቀት ራሱን አገለላለ። ወነሲየ ማ ቀደመት የዳህ እጁ ያስቀደመችውንም ረሳለ። የፈጸመውን ወንጀል ማለቱ ነው። ሁሉንም ነገር ረሳና አላህ እንደዚህ ይላል፣ ተው አላህን ፍራ፣ ተው ባክህ ወንድሜ፣ ተውሂድ ህይወትህ ነው፣ ከሽርክ ውጣ ተብሎ ተመክሮ እምቢ እንዳለ ሰው አንድም በደለኛ የለም ይላል አላህ። አላሁ አክበር፣ አላሁ አክበር። ይህን ያክል የከፋ ትልቅ አደጋ አለው ከዲነል ኢስላም፣ ከተውሒድ፣ ከዒባዳ ማፈንገጥ ማለት ነው። ሌላው ከቁርአንና ከሐዲስ ከነቢዩ ሰለላሁ ዐለይሂ ወሰለም ሸሪዓ ማፈንገጥ መሸሽ የሙናፊቆች ባህሪ ነው። የአላህ ጠላቶች ባህሪ ነው። አላህ ስብሓነሁ ወተዓላ በሱረቱ ኒሳ አንቀጽ 61 ላይ ምን ይላል? ወኢዛ ቂለ ለሁም በተባላቸው ጊዜ ይላል፣ ተዓለው ኑ የተባሉ ጊዜ ወደ ምን? ኢላ ማ አንዘለላህ አላህ ወደ ዋረደው ቁርአንና ወኢለ ረሱል ወደ መልእክተኛው ኑ በተባሉ ጊዜ ረአይተ ልሙናፊቂነ መናፍቃንን ታያቸዋለህ፣ የሱዱነ ዐንከ ካንተ ሲሸሹ ሱዱዳ መሸሽን ሲሸሹ ታያቸዋለህ አለ አላህ። አላሁ አክበር። የቁርአንና የሐዲስ ግብዣን ፈጽሞ አይቀበሉም አለ ሙናፊቆች። አስመሳዮች ናቸው፣ ይሸሻሉ አለ። እባክሽን እህቴ ይህ እኮ ህይወት ነው፣ ህይወትሽን አስተካክይ ስትያት አትቀበልም ፈጽሞ። እሷ ውስጥ የገባው የሙዚቃ፣ የተረት ተረት፣ የፍልስፍና፣ የዛዛታ፣ የዚና፣ የሸህዋ ህይወት አእምሮዋን አውሮታል። በኋላ ግን ነዳማው ይመጣል። አላሁ አክበር። ከአላህ ከአራሕማን ተግሳጽ የሸሸ ሰው ሁሌም የጨለማ ህይወትን ነው የሚኖረው። ወመን የዕሹ አን ዚክሪ ራሕማኒ ኑቀይድ ለሁ ሸይጣነን ፈሁወ ለሁ ቀሪን ይላል አላህ በሱረቱ ዙኽሩፍ አንቀጽ 36 ላይ። ወመን የዕሹ ወመን የዕሩድ ነው የሚያገል የሚያፈነግጥ አለ አላህ ዐን ዚክሪ ራሕማን የራሕማንን ተግሳጽ ወደ ጎን የሚተው ኑቀይድ ለሁ አለ አላህ ኑሰሊጥ ለሁ እናደርግለታለን አለ፣ እንሰልጥበታለን አለ፣ ሸይጣንን ሰይጣንን እንሰልጥበታለን አለ። ፈሁወ ለሁ ቀሪን ለእርሱ ቀሪና ይሆንለታል አለ፣ ጓደኛ ማለት ላዩፋሪቁሁ ከእርሱ በፍጹም የማይለይ ማለት ነው። ሁሌም ይኸይልበታል። በቃ ኸይሩን ነገር መጥፎ ነገር ነው እያደረገ የሚያሳየው። እያየናቸው ነው። ከአላህ ከእስልምና ባፈነገጥሽ ቁጥር ያለሽበት ህይወት የተያዝሽው መንገድ ለጊዜው ጥሩ ሆኖ ነው የሚታይሽ። ለምን? ሸይጣን እየተጫወተብሽ ነው። ጢባ ጢቦ እኮ እግር ኳስ ልክ እንደ እግር ኳስ እግሩ ላይ ወደ ፈለገበት ቦታ ያንቀራቅብሻል። እያየናቸው እኮ ነው እህቶችን። አንድ የዚና ህይወት ውስጥ ከገቡ ሁሌም ያ ዚና ህይወት ጣፋጭ የመጨረሻ መዳረሻቸው አድርጎ ነው ሰይጣን የሚያሳያቸው፣ ግን ለአጭር ቅጽበታዊ ደስታ ማለት ነው። ከዚያ በኋላ እውነታውን ሲረዱ የዘላለም ጸጸት ተሸክመው ይኖራሉ ማለት ነው። ከዚያም በላይ ደግሞ ትልቅ የአላህን ቁጣ ያተርፋሉ ማለት ነው። ይህን የመሰለ ከባድ ቅጣት አለው ከአላህ መንገድ ማፈንገጥ፣ ከረሕማን ተግሳጽ። የአላህ ተግሳጹ ምኑ ነው? ቁርአኑ ነው። የመልእክተኛው ዓለይሂ ሰላቱ ወሰላም ሪሳላ ነው። ከነዚህ ሁለት ተግባራት ማፈንገጥ አደጋ አለው ለህይወታችን ማለት ነው። አያሌ የቁርአን አያዎችም ይህንን ጉዳይ በሰፊው የሚጠቁሙበት እድል እንዳለ ነው ማየት የሚቻለውና ሁላችንም በተቻለ መጠን ከእስልምና ማፈንገጥ አያስፈልግም ነው። እስልምናን ለማወቅ ደግሞ ተፈቁህ ያስፈልጋል። እውቀት መፈለግ ያስፈልጋል። እውቀት እንግዲህ ዑለሞቻችን እንደሚያስቀምጡት ሁለት አይነት ነው ይላሉ። በሁለት አይነት መልኩ አስቀምጠውታል። አንደኛው ፈርዱ ዐይን የሚባለው ነው። ፈርዱል ዐይን የሆነው የእውቀት አይነት በእያንዳንዱ ግለሰብ ላይ ግዴታ የሚሆን ነው። قسم فرض عين على كل مسلم لا أحدا يعذر بجهله፣ ማንም ምክንያት ሊኖረው የማይገባው ማለት ነው። ይህንን ማወቅ በሁሉም ላይ ግዴታ የሚሆን ማለት ነው። ዲን በዚህ የሚቆምበት ነው።
ዲኑ ህልውና ይኖረው ዘንድ እያንዳንዱ ሰው ሊያውቀው የሚገባ የእውቀት አይነት ነው። ما لا يستقيم دين العبد إلا به من معرفة العقيدة الصحيحة وما يضادها أو ينقصها ومعرفة أحكام الصلاة والزكاة والصيام والحج والعمرة أي أركان الإسلام الخمسة فلا بد لكل مسلم ومسلمة أن يتعلمها። ይሄ ነው በእያንዳንዱ ሙስሊም ላይ ግዴታ ማወቁ ግዴታ የሚሆነው የመጀመሪያው የእውቀት ክፍል። እንግዲህ በእያንዳንዱ ግለሰብ ላይ ግዴታ የሚሆነው ፈርዶል ዐይን የሆነው የእውቀት አይነት ነው። ያ እንግዲህ በዋናነት እስልምናን የሚሟላበት የሚቆምበት የእውቀት ክፍል ነው። እሱም እንግዲህ የመጀመሪያው ዓቂዳ ነው። ሶሒሕ የሆነ ዓቂዳ በቁርአንና በሐዲስ በሰለፎቻችን ግንዛቤ ላይ የተመሰረተ አረዳድን ይዘን ተግባራዊ የምናደርገው የዓቂዳ እውቀት ነው። ዓቂዳን የሚያበላሽ ዓቂዳን የሚያጓድል ተግባራትን ማወቅ ያስፈልጋል። እዚህ ውስጥ እንግዲህ ስድስቱ የኢማን ክፍሎች በሰፊው አብረው ይካተታሉ ማለት ነው። ከዚህም በተጨማሪ እንግዲህ አምስቱን የእስልምና ክፍሎች የሰላት፣ የዘካ፣ የስያም፣ የሐጅ፣ የዑምራ እነዚህን ሁሉ ተግባራቶች ማወቅ ግድ ይላል ማለት ነው። ስለ ሰላት እያንዳንዱ ሰው ማወቅ አለበት። ስለሚሰግደው ሰላት በእውቀት ላይ ተመስርቶ መስገድ አለበት ማለት ነው። ይህ እንግዲህ በሴትም በወንድም ላይ ግዴታ የሚሆን የእውቀት አይነት ነው ማለት ነው። ሌላው አልቂስሙ ሳኒ ሁለተኛው የእውቀት አይነት ደግሞ ፈርደል ኪፋያ የምንለው ነው። ከህብረተሰቡ የተወሰነ የህብረተሰብ ክፍል ወይም የተወሰኑ ሰዎች ከተማሩት የሚያብቃቃ ማለት ነው። ሌላው ባይማረውም በእነዚህ በተማሩት ሰዎች መብቃቃት የሚቻልበት እድል ካለ በዚያው ሊስተካከል የሚችልበት ሁኔታ አለ ማለት ነው። ما تعلمه فرض كفاية وليس على كل مسلم بل على من عنده الاستعداد لذلك። ለመማር ዝግጅት ያለው ሰው ከተማረው በቂ የሚሆንበት የእውቀት አይነት ነው። وهو تعلم بقية أبواب العلم من فقه المعاملات وفقه المواريث وفقه الأنكحة وفقه الحدود وإلى غير ذلك. فهذا علم تعلمه فرض كفاية لحاجة الناس إليه، وإذا قام به من يكفي سقط الفرض عن الباقين ይላሉ። ይሄ ደግሞ እንግዲህ ቀደም ብለን ከጠቀስናቸው መሰረታዊ የእውቀት ዘርፎች ባሻገር ያሉ እንደ ሙዓመላ ንግድን የተመለከተ ሊሆን ይችላል፣ የትዳር ሊሆን ይችላል፣ መዋሪስ ሊሆን ይችላል፣ ሁዱድ ቅጣትን በተመለከተ ስለ አሽሪባ ሊሆን ይችላል፣ ስለ ልብስ ሊሆን ይችላል። በአጠቃላይ ጠቅላይ የሆኑ የእውቀት ዘርፎችን ዋና መሰረቶችን ሳይሆን ሌሎች ማህበረሰባዊ ጉዳዮች ላይ ትኩረት የሚያደርጉ ማለት ነው። እነዚያን የሚማር የሚያስተምር ከተገኘ ሌላው ባይማርም በእነዚያ እየተማረ እየተረዳ እየጠየቀ ህይወቱን ሊያስቀጥል ይችላል ማለት ነው። ያንኛው ግን አንገብጋቢ ነው። እያንዳንዱ ህይወቱ ነው ራሱ። ስለ ተውሂድ ማወቅ እያንዳንዱ ማህበረሰብ እያንዳንዱ ግለሰብ ይመለከተዋል። እከሌ ስለተማረው ሸሆቻችን አቀውልናል፣ እነሱ ባሉን እንሄዳለን፣ በተውሂድ አይሰራም በሐቅ እስካላዘዙ ድረስ። ትክክለኛውን ተውሂድ ካስተማሩ ማሻአላህ ቢሆንም እንደዛም ሆኖ ግን ስለ ተውሂድህ፣ ስለ ሶላትሽ፣ ስለ ዘካሽ፣ ስለ ሐጅሽ፣ ስለ እስልምናሽ፣ በአጠቃላይ ስለ ኢማንሽ መማር ግድ ይልሻል እህቴ። ባል ያውቋል ወንድሜ ተምሮታልና እኔ አያስፈልገኝም አይሰራም ማለት ነው። ምክንያቱም ይሄም ከሙሐመድ ሰለላሁ ዐለይሂ ወሰለም ዲን ራስን ማግለል ሊቆጠር ስለሚችል ማለት ነው። ስለዚህ ኢዕራድ ማለት معناه الانصراف عن الشيء مع عدم الرغبة فيه ነው። انصراف ሲባል እንግዲህ ኢዕራድ ሲባል መተው ማግለል ማለት ነው። ምንም ፍላጎት ሳይኖረው ስለ ዲኑ አልፈልግም በቃ የኔ አይደለም ብሎ እርግፍ አድርጎ መተው ማለት ነው። ይሄ ደግሞ እስልምና ጋር ተቃራኒ የሆነ ተግባር ነው።
ሁላችንም ማስተካከል አለብን። ራሳችን ተምረን አውቀን ልጆቻችንን ወላጆቻችንን ማስተማርና መማር ግድ ይላል። ቁርአን ያልቀራን ሰዎች ቁርአን መቅራት አለብን። በጣም ያሳፍራል እኮ 15 ዓመት፣ 20 ዓመት፣ 30 ዓመት፣ 40 ዓመት ሆኖናል። የአላህን ቃል ግን አንድ ሐርፍ መቅራት አንችልም። አላሁ አክበር። በጣም ያሳዝናል። ከዚህ በላይ ከዲን ማፈንገጥ፣ ከዚህ በላይ ከዲን ማግለል ምን አለ? እስኪ ምን ይገኛል? ነገር ግን ለሐሜት፣ ለውሸት፣ ለወሬ፣ ለሰርጉ፣ ለዛዛታው፣ ለጨዋታው፣ ለእግር ኳሱ፣ ለጫት ቂማሃው፣ ለተለያዩ ሐላም ነገሮች ግን በየቀኑ የተመደበ ጊዜ አለን። ቁርአንን ግን ፈጽሞ አናየውም። አላሁ አክበር። የቀራነውም አንቀራውም እንኳን ያልቀራነው ቀርቶ ማለት ነው። ከዚህ በላይ በዲን ጨዋታ በዲን ፌዝ ወላሂ የለም። ቀልድ አይደለም እስልምና። ወላሂ ለዘመናት አዋቂ ተብዬዎች እስልምናን ይኻድማሉ የተባሉ ሰዎች ተጫውተውበታል። በእኛ ዘመን ግን ኢንሻአላህ እስልምና ላይ ማንም ሊቀልድ አይገባውም። ለእስልምና አስፈላጊውን መስዋዕትነት መክፈል የሁላችንም ተግባርና ግዴታ ነው። ሌላው በሁለተኛነት ቁልፍ ነጥብ አድርገው ሸይኹ ያነሱት ዐመልን መተው ነው። የብዙዎቻችን ችግር ነው ይሄ። ብዙ ስለ ዲናችን እናውቃለን፣ የተግባር ሰዎች አይደለንም። በጣም በሚያሳዝን መልኩ አስመሳዮች ነን። ይህም እስልምናን የሚጻረር ተግባር ነው። በጣም በሚገርም ሁኔታ በእስልምናን ያውቃሉ ከሚባሉ ተቃራኒ የሆኑ ሰዎች ገጠር ላይ ያሉ አንዳንድ አባቶቻችን አሉ። ተፈጥሮ ያጎናጸፋቸው ፈጽሞ በመላሳቸው ምንም ሳይማሩ ምንም ሳያውቁ ማለት ነው የሰው ስም ሐሜት ፈጽሞ የማያነሱ ሰዎች አሉ። ገጠር ላይ አላህን የሚፈሩ በዚያው በመሀይምነታቸው ላይ ማለት ነው። በተቃራኒ መልኩ ደግሞ ስንት ነገር አውቀው አላህን እንፈራለን የሚሉ ሰዎች፣ በዲናቸው በጣም ከፍተኛ ደረጃ ላይ የደረሱ ሰዎች ደግሞ ሰዎችን ሲያላምጡ በሐሜት ሲጎድፉ እናያለን። ይሄ ችግሩ ምንድን ነው? ችግሩ ምንድን ነው? አልዓመሉ ቢልዕልም ነው። ባወቀው በተማረው ያለ መስራት ችግር ነው ማለት ነው። ለዚህም ነው ሸይኹ ከዚህ 10ኛው ናቂድ ጋር አያይዞ ያመጡት። ከእስልምና ማፈንገጥ አለመማር ብቻ አይደለም፣ ባወቁትም አለመስራት ከእስልምና ተጻራሪ የሆነ ተግባር ነው። የሙናፊቅ ባህሪ ነው ማለት ነው። ፈላ ቡደ ሚነል ዒልሚ ወልዐመል። ዒልም ካለ ስራ ሊኖር ግድ ነው። ላ የስሉሑ ልዒልሙ ዱነ ዐመሊን። ዒልም የሚዋበው የሚያምረው በስራ ሲሆን ነው። ሰውየው ስለ ሒጃብ፣ ሰውየው ስለ ኒቃብ፣ ሰውየው ስለ ሰላት ሲማር በተግባር ማሳየት አለበት። በስራ ሊመነዝር ግድ ይለዋል ማለት ነው። ወላ የስሉሑ ዐመሉ ዱነ ዒልሚን። እንደዚሁም ደግሞ ዐመልም ስራም በዒልም ሲሆን ነው የሚያምረው። እንዲሁ ዝም ብሎ እንደፈለገ የሚዋኝበት የመሰለውን ደስ ያለውን እየመረጠ የሚሰራበት ጉዞ አይደለም፣ የውር ጉዞ አይደለም። ስለዚህ ዒልምና ስራ የተያያዙ ጉዳዮች ናቸው ማለት ነው። አላህ ስብሓነሁ ወተዓላ በሱረቱ ተውባ አንቀጽ 33 ላይ አርሰለ ረሱለሁ ቢልሁዳ ይላል። መልእክተኛውን በቅናቻ የላከ፣ ወዲኒል ሐቂ እውነተኛ የሆነ ዲንንም አስይዞ ማለት ነው። ለምን? ሊዩዝሂረሁ የበላይ ሊያደርገው ዐለ ዲኒ ኩሊ በሁሉም ሃይማኖቶች ላይ ማለት ነው። ወልሁዳ እዚህ ላይ እንግዲህ ዑለሞቻችን ተፍሲር ሲያደርጉ ምን ይላሉ? ወልሁዳ ያለው ቢልሁዳ ብሏል ቁርአኑ ላይና ወልሁዳ ያለው ሁወ ልዕልሙ ናፊዕ፣ ሁዳ ማለት ቅናቻ ማለት ጠቃሚ እውቀት ነው ይላሉ። ወዲን ልሐቅ ሁወ ልዐመሉ ሳሊሕ፣ ዲን ልሐቅ የተባለው እውነተኛ ዲን ማለት ደግሞ መልካም ስራ ነው ይላሉ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በሁለት ጉዳዮች ነው እንግዲህ ከቁርአኑ أرسل رسوله بالهدى ሲል እንደዚሁም ودين الحق ሲል ነቢዩ ዓለይሂ ሰላቱ ወሰላም በሁለት ቁልፍ ጉዳዮች ላይ ነው የተላኩት ማለት ነው። ከቁርአኑ መረዳት እንደሚቻለው فالرسول صلى الله عليه وسلم بعث بالأمرين لم يبعث بالعلم فقط ولم يبعث بالعمل فقط وإنما بعث بالأمرين ይላሉ ዑለሞቻችን። ነቢዩ ዓለይሂ ሰላቱ ወሰላም ዒልም እውቀት ብቻ አይደለም ይዘው የመጡት ወይም ስራ ብቻ አይደለም። ሁለቱንም አጣምረው ሁለቱንም አቆራኝተው እኛን ወደ ጀነት የምንገባበትን መንገድ ለማሳየት የተላኩ ታላቅ ብርሃን ናቸው ማለት ነው። አለበለዚያ ዒልምን ብቻ ይዘን ወለዚነ አኸዙ ልዕልመ ወተረኩ ልዐመል እውቀት ብቻ ይዘን በስራ የማንተረጉመው ከሆነ ያው ከይሁዶች አልተቻልንም። ምክንያቱም አላህ ስብሓነሁ ወተዓላ በሱረቱል ፋቲሃ ገይሪል መግዱቢ ዐለይሂም ብለን ስንቀራ አልመግዱቢ ዐለይሂም እነማን ናቸው? ይሁዶች ናቸው። እውቀቱ ነበራቸው፣ በተግባር ግን ማሳየት አልቻሉም። በነቢዩ ዓለይሂ ሰላቱ ወሰላም አናምንም አሉ። መጽሐፋቸው ላይ ተጽፎ እያነበቡት እያወቁት እየተረዱት እውቀቱ እያላቸው ምቀኝነት ያዛቸው፣ አላህም ተቆጣባቸው ማለት ነው። እንደዚሁም ነሷራዎች ወለዳሊን የተባሉት መንገድ የሳቱ የተባሉት ደግሞ እውቀት ስለሌላቸው ነው። እውቀት ላይ ደግሞ አስፈላጊውን መረጃ ካልተጨበጠ የሚሰራው ስራ ከንቱ ነው። የነሷራዎችም የክርስቲያኖችም ስራ ይሄ ነው። ያለምንም እውቀት ዒሳን የመሰሉ ታላቅ የአላህ ባሪያ እጌትነት ደረጃ ደረሱ። ይሄ የምን ችግር ነው? የእውቀት ችግር ነው ማለት ነው። ተግባራቸውን ስራቸውንም ስናየው ደግሞ የተበላሸ ፈጽሞ ለሰው ልጅ የማይገባውን ደረጃ እጌትነት ድረስ መስጠት አደረሳቸው ማለት ነው። ለዚህም አላህ ተቆጣባቸው፣ ወለዳሊን መንገድ እንዲሰቱ ሆኖ ማለት ነው። ይሄ ሁሉ እንግዲህ የእውቀት ጥቅምን ያሳየናል ማለት ነው። ከእስላማዊ እውቀት ማፈንገጥ ያለው አደጋ በሁለቱ የእምነት ክፍሎች ላይ ይታያል ማለት ነው። በነሷራና በይሁዳዎች ላይ እንግዲህ የመጣባቸው መከራ ከእስልምና በማፈንገጣቸው የመጣ ትልቅ መዘዝ ነው። በተለይ በተለይ በዘመናችን ሰዎች ተውሂድ እንዳይማሩ አንድነት ይበተንብናል እየተባለ የሚደሰኮረው ነገር አስጊ የሆነና የነቢዩን ዓለይሂ ሰላቱ ወሰላም መንሃጅ የሚቃረን ነው። ነቢዩ ዓለይሂ ሰላቱ ወሰላም ገና እንደተላኩ የመካ ማህበረሰብ ያገለኛል፣ ህዝብ ይበተንብኛል አላሉ። ፈጽሞ ይሄን አላደረጉም። ቀጥታ ተውሂዱን ነው መሬት ላይ ያወረዱት፣ ወደ ተግባር ነው የገቡት። ይህን ነው ሁላችንም መከተል የሚገባን እንጂ አንድነት በቃ ይህ ኡማ ከተሰበሰበ ሊሰበሰብ የሚገባው ሊሰበስበው የሚችለው ተውሂድ ብቻ ነው። አንድነት ያለው በተውሂድ ነው። ወዕተሲሙ ቢሐብሊላሂ ጀሚዓ ሲል አላህ ሁሉም መጥቶ ተውሂድ ላይ እንዲሰበሰብ ነው ጥሪ የቀረበው እንጂ ሙሽሪኩም ሙብተዲዑም ሁሉም የያዘውን ይዞ አንድ በሚያደርገን አንድ እንሁን፣ ልዩነታችንን እንቻቻል አይሰራም። በተውሂድ መነጽር ሁሉም እየለየለት ሐቁ ሐቅ መሆኑ እየተነገረ መስመሩን ጠብቆ ሊሄድ ይገባል። አለበለዚያ ይህም ከነቢዩ ዓለይሂ ሰላቱ ወሰላም መንገድ ማፈንገጥ የአላህን ዲን ከመተው ይቆጠራል ማለት ነው። አላህ ይርዳን። መቼም ሁላችንም እናውቀዋለን። አላህ ሐቅን ይረዳል ሁሌም። ትልቁ ሐቅ ደግሞ ተውሂድ ነው። በተውሂድ ላይ እንሰብሰብ፣ በተውሂድ ላይ አንድነት ይኑረን። እንግዲህ ላለፉት 50 ምናምን 52ኛ ይመስለኛል ይህ ትምህርት እንግዲህ ያቀረብነው እስልምናን የሚያበላሹ ተግባራቶች ይሄን ይመስላል ማለት ነው። ትምህርቱን ደግመን ደጋግመን እንማርበት፣ ለወንድም ለእህቶቻችን share እናድርገው። ምክንያቱም ይሄ አላህ ሐቅ ነው፣ የኔ ሀብት አይደለም።
ቃል አላህ ቃል ረሱል ነው። ሰዎች ቤተሰቦቻችን ዲናቸውን እንዲጠብቁ እናድርግበት። እኛ ጋር እንዲቆይ አናድርገው። በጽሁፍ፣ በመጽሐፍ፣ በተለያየ መልኩ በመቀየር ዋትሳፕ ላይ፣ ፌስቡክ ላይ እየጻፍን ወንድም እህቶቻችንን ማስተማር፣ ቤተሰቦቻችንን ማስተማር ሁላችንም መርሳት የለብንም። አላህ ስብሓነሁ ወተዓላ በሰማነው፣ ባደመጥነው፣ በሰራነው በጥሩ ኢኽላስ አጅር ሁላችንን የሚወፍቀን፣ እስልምናችንን አላህ ያስተካክልልን። እስኪ አዲስ ህይወት እንጀምር። ይህን ያክል አደጋ ተደቅኖብናል። ሱብሓነላህ፣ እስልምናችንን ስንቱ ነገር ነው በየቀኑ የሚቦጭቅብን። ሐሜቱ ይወስድብናል። አላሁ አክበር። ውሸቱ ይወስድብናል። ቢድዓው ይወስድብናል። ሽርኩ ይወስድብናል። አላህ ፊት ታዲያ የምንቃረብበት ስራ የትኛው ይሆን? አላሁ አክበር። አላህ ይርዳን እህቶቼ፣ እናንተንም አላህ ይጠብቃችሁ ባላችሁበት፣ ቤተሰቦቻችንን በተውሂድ አላህ ያስውብልን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።